በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ በመድኃኒታችን በኢየሱስ ክርስቶስ ደም የተቀደሳችሁ ኃጢአታችሁ፣ በደላችሁ፣ መተላለፋችሁ በእግዚአብሔር የተደመሰሰላችሁ ስርየተ ኃጢአት ያገኛችሁ ለእግዚአብሔር ዘላለማዊ መንግሥት የተጠራችሁና የተመረጣችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የአምላካችን የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ምእመናንና ምእመናት በያላችሁበት የዓለም ክፍል በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍል ይጠብቃችሁ። በዚህ ሰዓት ነነዌ የሚለውን ሶስተኛውን ክፍል ትምህርት ይዤላችሁ ቀርቤያለሁ። ነነዌና ዮናስ። እንግዲህ ነነዌን ያወቅናት በትንቢተ ዮናስና እንደዚሁም በትንቢተ ናሆም ነው። በመጀመሪያ ነነዌን ያስተዋወቀን ነቢዩ ዮናስ ነው። ስለዚህ ዮናስና ነነዌ ማለትም ይቻላል። እንደገናም ደግሞ በዮናስ ውስጥ ነነዌን ማምጣት ይቻላል። በነነዌ ውስጥ ዮናስንና ስብከቱን የዮናስን ማንነት ማየት እንችላለን። የዮናስ ሩጫ በሚል በአበይት ትላንትና ርዕስ ጀምረን ነበረ። አንደኛው የዮናስ ሩጫ ትላንት እንደተወያየ ነው ከእግዚአብሔር ፊት ለመሸሽ ነው። ዮናስ ከእግዚአብሔር ፊት ለመሸሽ ባደረገው ሩጫ ገንዘብ ከፍሏል። ወደ ተርሴስ ለመሄድ ለመርከበኞች ገንዘብ ከፍሏል፣ ዋጋ ከፍሏል፣ ጊዜውን ከፍሏል፣ ጉልበቱን ከፍሏል፣ ሁለንተናውን ከፍሏል ማለት ነው። አሁን ደግሞ ዛሬ የምናየው ሁለተኛውን የዮናስን ሩጫ ነው። እግዚአብሔር አምላካችን ዮናስ እንዲጠፋ አልፈለገም። ነገር ግን ዮናስ ወዳሰበው ወደ ተርሴስ እንዲሄድ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ አልሆነም። ዛሬም እኛ ከእግዚአብሔር ለመራቅ፣ ከእግዚአብሔር ለመሸሽ፣ ከእግዚአብሔር መንግሥት ለመውጣት ዋጋ እንከፍላለን። ከእግዚአብሔር ርቀን ወደምንሄድበት ቦታ ለመሄድ እንነሳለን። አምላካችን እግዚአብሔር ግን ወደዛ ከእግዚአብሔር ርቀን ወደምንሄድበት ሀገር ወይም ቦታ እንዳንደርስ በመካከል መሰናክል ያስነሳል። ያ መሰናክል ግን ክፉ ሳይሆን መልካም ነው። እግዚአብሔር ወደ ራሱ ሊመልሰን ስለፈለገ ያ ከእግዚአብሔር ርቀን የሄድንበት ቦታ ወይም ስራ እንዳይመቸን ያደርግና እግዚአብሔር ወደ ራሱ ይመልሰናል ማለት ነው። በዮናስ ላይ የተደረገው ይሄ ነው። እግዚአብሔር ከእርሱና ከፊቱ ርቆ መሄድ የጀመረውን ዮናስን ከእርሱ ርቆ ሲሄድ ዝም አላለውም። ወደ ተርሴስ ሲሄድ በተርሴስ እና በዛ መንገድ መካከል የነበረውን ደህንነቱን ጠበቀው እግዚአብሔር። ወደ ተርሴስ እንዲሄድ ግን አምላካችን እግዚአብሔር አልፈቀደም ማለት ነው። በባህሩ ላይ ማዕበል አስነሳ። ዮናስ የተሳፈረባት ማዕበል ወደ ተርሴስ እንዳትሄድ አገዳት፣ አሰናከላት ማለት ነው። ለምን? ዮናስን እግዚአብሔር ይፈልገዋል። ዮናስ የእግዚአብሔር የምሕረቱ ተሸካሚ ነው። የእግዚአብሔርን ምሕረት ተሸክሞ ወደ ታላቂቱ ከተማ ወደ ነነዌ ሄዶ ይሰብካል። እግዚአብሔርም በቁጣ ከሚያመጣው እሳት ነነዌን ይምራታል፣ ለጊዜው ማለት ነው። ለጊዜው ይምራታል። እና ዮናስ የእግዚአብሔር የምሕረቱ ሰባኪና ተሸካሚ ለነነዌም የሚያደርስ ስለሆነ እግዚአብሔር ይህንን ስለሚያውቅ ዮናስ ወደሚሄድበት ወደ ተርሴስ ይሄድ ዘንድ እግዚአብሔር አልፈቀደለትም ማለት ነው። እና የዮናስ ስጋዊ ሩጫ ከእግዚአብሔር ፊት ለመሸሽና ለመራቅ ያደረገው ስጋዊ ሩጫ በእግዚአብሔር ፈቃድ እንደዚሁ እንዲገታ ተደረገ። እግዚአብሔር አንበሪውን ዮናስን እንዲሸከመው አደረገ። ወይም አንበሪው አሳ አንበሪ ትሉታላችሁ እናንተ በዘልማድ፣ እኛ ግን በግዕዝ የምንለው አንበሪ ነው የምንለው። አንበሪ ማለት ትልቅ አሳ በባህር ውስጥ ካሉት ትልልቅ ፍጥረታት የመጀመሪያው ማለት ነው። እና ከመርከቡ እሱ ዮናስ ያሰበው በመርከቡ ተሳፍሮ ወደ ተርሴስ ለመሄድ ነው። ተርሴስ ማለት የቀለጠ ማለት ነው። የቀለጠ ማለት ነው። ስለዚህ የቀለጠ ደግሞ አይያዝም፣ አይጨበጥም። ዮናስ ደግሞ ወደዚህ ወደ ቀለጠው መንደር ሄዶ የእግዚአብሔር ነቢይ መሆን አይችልም። እግዚአብሔር ሊረሳ ሁሉ ይችል ነበረ። ይህንን የሚያውቀው እግዚአብሔር ቀደመውና ወደ ተርሴስ መሄዱን እንዲገታ አደረገው። በመርከቡ ዮናስ ባሰበው በመርከቡ ተሳፍሮ ወዳሰበበት ሊሄድ አልቻለም። እግዚአብሔር ግን በመርከቡ ፋንታ አንበሪውን አዘጋጀ። እነዚህ መርከበኞች ዮናስን ወደ ባህሩ ሲጥሉት አንበሪው እግዚአብሔር እንዳዘዘው አፉን ከፍቶ ዮናስን ተቀበለው፣ ወደ ውስጠኛው ወደ ሆዱም አስገባው። እንግዲህ ዮናስ በአሳ አንበሪው ወይም በአንበሪው ሆድ ውስጥ ኦክሲጅን ወይም አየር አጥሮት ሊሞት አልቻለም። እግዚአብሔር በኃይሉና በተአምር ጠበቀው ማለት ነው። እና እግዚአብሔር ለዮናስ መጓጓዣ አድርጎ ያዘጋጀው አንበሪውን ነው። ዮናስ ከእግዚአብሔር ለመራቅ ያዘጋጀው መርከቡን ነበረ። ለመጓጓዣነት ወደ ተርሴት ያዘጋጀው የመረጠው መርከቡን ሲሆን ከእግዚአብሔር ለመራቅ ዮናስ የመረጠው መርከቡን ነበረ። እግዚአብሔር ግን ዮናስን ወደ ራሱ ለመመለስ ሰዎች ተጓጉዘውበት የማያውቁትን አንበሪውን ነው። በአንበሪው ውስጥ እግዚአብሔር ዮናስን ወደ ራሱ እንዲመለስ አደረገው። የእግዚአብሔር ሥራ እጅግ ይደንቃል። እኛ ባላሰብነው እግዚአብሔር ወደ ራሱ ይመልሰናል። እኛ ባላቀድነው መንገድ፣ ባላሰብነው አኗኗር እግዚአብሔር ወደ ራሱ ይመልሰናል። ዮናስንም ያደረገ እንደዚሁ ነው። በዮናስ ላይ ያደረገው አምላካችን እግዚአብሔር ሰው ተጓጉዞበት በማያውቀው በአንበሪ ነው። አንበሪ ውስጥ ገባ ዮናስ። ከዛ የአንበሪው ሆድ ውስጥ ሆኖ ወዴትም እንደማይሄድ አሰበ። መንቀሳቀስ አይችልም፣ መጓዝ አይችልም። ዮናስ በመንፈሱ ወደ እግዚአብሔር ሮጠ፣ ወደ እግዚአብሔር ገሰገሰ። በአሳ አንበሪ ሆድ ውስጥ ሆኖ ወደ እግዚአብሔር መሮጥ ጀመረ። ዮናስ ከእግዚአብሔር ፊት የሮጠው በእግሩ ነው፣ በአካሉ ነው። አሁን ግን ዮናስ በአሳ አንበሪው ወይም በአንበሪው ሆድ ውስጥ ሆኖ ወደ እግዚአብሔር ሮጠ፣ ወደ እግዚአብሔር ገሰገሰ። ዮናስ ወደ እግዚአብሔር መሮጥ የጀመረው በስጋው አይደለም፣ በእግረ ስጋም አይደለም፣ በመንፈሱ ነው፣ በልቡናው ነው። ስለዚህ ወደ እግዚአብሔር የምንሮጠው፣ ወደ እግዚአብሔር የምንመለሰው፣ ወደ እግዚአብሔር የምንገሰግሰው በመንፈሳችን ወይም በልባችን ነው። ካለንበት አስቸጋሪ ቦታ ሆነን፣ ካለንበት አስቸጋሪ ኑሮ ውስጥ ሆነን በመንፈሳችን ወደ እግዚአብሔር ልንሮጥ ይገባናል። እና የዮናስ ሩጫ በአሳ አንበሪ ሆድ ውስጥ ነበረ። ትንቢተ ዮናስ ምዕራፍ 2 ቁጥር 2። እንግዲህ ዮናስ ወደ እግዚአብሔር እንደሮጠ የሚያሳየን ትንቢተ ዮናስ ምዕራፍ 2 ቁጥር 1 ላይ ነው። ጸሎት ማድረግ ጀመረ ዮናስ። ምንም ወደየትም መንቀሳቀስ በማይቻልበት በአሳው ሆድ ውስጥ ሆኖ ወይም በአንበሪው ሆድ ውስጥ ሆኖ ዮናስ ወደ እግዚአብሔር ሮጠ። ነፍሱ ወደ እግዚአብሔር ሮጠች። ወደ እግዚአብሔር ሮጦ ደረሰ። ወደ እግዚአብሔር ገሰገሰ። ነፍሱ ወይም መንፈሱ ወደ እግዚአብሔር ደረሰች። ጸሎት አደረገ። ጸሎት ወደ እግዚአብሔር መሮጥ ነው። ጸሎት ወደ እግዚአብሔር መሮጥ ነው። ስለዚህ ባለንበት ቦታ ሆነን፣ ያለንበት ቦታ አስቸጋሪ ሊሆን ይችላል። ባለንበት ኑሮ ውስጥ ሆነን ያለንበት ኑሮ አስቸጋሪ ሊሆን ይችላል። በጸሎት ወደ እግዚአብሔር ልንሮጥ ይገባል። ጸሎት ወደ እግዚአብሔር መሮጥ ነው። ጸሎት ወደ እግዚአብሔር መገስገስ ነው። ሌላው ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ተናግሮ ተሰም ምስለ እግዚአብሔር። ጸሎት ማለት ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው ተብሎ እንደተጻፈ በፍትሕ መንፈሳዊ አንቀጸ ጾም ላይ። ስለዚህ በአስቸጋሪ ሁኔታ፣ በአስቸጋሪ ጊዜ፣ በአስቸጋሪ ቦታ ውስጥ ሆነን ወደ አምላካችን ወደ እግዚአብሔር በጸሎት በመንፈስና በልቡና ልንገሰግስ ይገባል። በጸሎት ከአምላካችን ከእግዚአብሔር ጋር ልንነጋገር ይገባል። በአስቸጋሪ ጊዜ ውስጥ ማንም እኛን ሊያናግረን፣ ሊያረጋጋን፣ ሊያጽናናን በማይችልበት ሁኔታና ጊዜ ላይ ሆነን ከአምላካችን ከእግዚአብሔር ጋር ልንነጋገር ይገባል። ማጽናናት የሚችለው እርሱ ነው። ችግራችንን ማስወገድ የሚችለው እርሱ ነው። ከሰማይ በታች በእኛ ላይ ያለውን ችግር ማስወገድ የሚችል ፍጥረት የለም። በእኛ ላይ ያለውን ችግር፣ ጨለማውን፣ በዙሪያችን የከበቡንን አራዊትን የሚበትናቸው እሱ እግዚአብሔር ነው። አራዊት የተባሉ አጋንንት ናቸው። በአጋንንት ላይ ኃይልና ብርታት እንዲኖረን የሚያደርግ እርሱ ነው። መንፈሳዊ ጨለማችንን በብርሃን የሚለውጠው እርሱ ነው። ዮናስ ወደ አንበሪው ወደ ጨለማው ሆድ ውስጥ ገብቶ ነበረ። የአንበሪው ሆድ ጨለማ ነው። ብርሃን የለም። የፀሐይ ብርሃን የለም። መልካም የአየር ዝውውር የለም። እዛ የአየር ዝውውር የለም። ዮናስ ግን በእግዚአብሔር ኃይል ተጠበቀ። ምንም ብርሃን በማይታይበት በጨለማው የአንበሪው ሆድ ውስጥ ሆኖ በጸሎት ወደ እግዚአብሔር ገሰገሰ፣ ወደ እግዚአብሔር ጸለየ። እንግዲህ የዮናስ ጸሎት በመጽሐፍ ቅዱስ ላይ በትንቢተ ዮናስ ምዕራፍ 2 ላይ ተጽፏል። እስኪ እንደው ላንብብላችሁ፣ በማብራራት መልክ እንዳልነግራችሁ ጊዜ የለንም። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣን አሰናዳ ይላል። እግዚአብሔር እኛን የሚያጠፋ ነገርን አይደለም የሚያሰናዳውና የሚያዘጋጀው። እኛን የሚታደግ፣ እኛን የሚያድን፣ ለእኛ መጠለያ የሚሆንን ነገር ነው የሚያዘጋጀው። እኛ ከእርሱ ስንርቅ ለመጥፋት ነው። እግዚአብሔር ግን እኛን ወደ እርሱ ሲመልሰን እኛን የሚያድነንና የሚታደገንን ነገር ያዘጋጃል። እግዚአብሔር ዮናስ ከእርሱ ርቆ በሄደ ጊዜ ዮናስን ለማጥፋት ፈቃዱ አልነበረም። እንግዲህ ከቁጥር 1 ምዕራፍ 2 ትንቢተ ዮናስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 አነብላችኋለሁ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 መዓልት በዓሣው ሆድ ውስጥ ነበር። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ። ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባሕሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነትህ ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ዮናስ ራሱን ወክሎ አይደለም። ሲኦል ይላል እዚህ ጋር፣ በምድር በመወርወሪያዋ ከታችኛው ከውቅያኖስ ስር ያሉ አለቶች አሉ። በነዛ አለቶች ራሱን እንዳሳለፈ አድርጎ ይናገራል። በውቅያኖሶች ጠለል ላይ እንደደረሰ ይናገራል። በሲኦል ታችኛው ክፍል ወደቅኩ ይላል። እንግዲህ ዮናስ አጠቃላይ ከእግዚአብሔር ሸሽቶና ርቆ የነበረውን አዳምንና የአዳምን ልጆች ወክሎ ጸሎት አደረገ። ራሱን ብቻ ወክሎ አይደለም የተናገረው ዮናስ። አዳምንና ልጆቹን አጠቃላይ ከእግዚአብሔር ርቆ የሄደ ሰው በሲኦልና በሲኦል ገብቶ ነበር። በነፍሱም በስጋውም በመከራ ውስጥ የወደቀውን የሰው ልጅ ወክሎ ነው። የሰው ልጅ ካለበት ከዚያ ከመከራ ቦታ በንስሐ ወደ እግዚአብሔር መመለስ እንደሚችል፣ እና መመለስ የቻሉትን ሰዎችን ወክሎ ዮናስ ጸሎት አደረገ። በሲኦል ተጣልኩ ይላል። በሲኦል ተጣልኩ ይላል። እና ደህንነት ከእግዚአብሔር ዘንድ ነው። በሲኦል ለተጣለው፣ በጥልቁ ለተጣለው፣ በጨለማ ለወደቀው የሚደርስለት ምንም አይነት አካል አይኖርም ከእግዚአብሔር በቀር። በጨለማ ውስጥ ላላችሁ፣ በመከራ ውስጥ ላላችሁ፣ በመከራ ሸለቆ ለተጣላችሁ፣ በየእስር ቤቱ ለወደቃችሁት፣ ከሰው ወገን የሚደርስላችሁ የሌለ፣ ወገን እናንተን ማዳን ሳይችል ቀርቶ፣ ገንዘብ እናንተን ማዳን ሳይችል ቀርቶ፣ እናንተ የታሰራችሁበት አካባቢ ያሉ ነገስታት ወይም በሳውዲ አረቢያ የወደቃችሁ ወገኖቻችን፣ በእስር ቤት እየሞታችሁ ያላችሁ፣ እየተሰቃያችሁ ያላችሁ፣ አስቸጋሪ ቁስል በሰውነታችሁ ላይ ወጥቶ ከሕፃናቱ እስከ ትልልቁ ድረስ በቁስል እየተሰቃያችሁ ያላችሁ ኢትዮጵያውያን ወገኖቻችን፣ ከሰው ወገን እናንተን ሊያድናችሁ የሚችል እንደሌለ ተረጋግጧል። እናንተን ግን እዛ እስር ቤት ደርሶ የሚያድናችሁ፣ ከእስር ቤት ከወደቃችሁበት የሚደርስላችሁ የሰማይ አምላክ የዮናስ አምላክ እግዚአብሔር ነው። ከዛ ከግለቱ የሚያወጣችሁ እግዚአብሔር ነው። በመከራ ውስጥ እያላችሁ የሚደርስላችሁ፣ እንባችሁን የሚያብስላችሁ፣ ሐዘናችሁን በደስታ የሚለውጥላችሁ እግዚአብሔር ነው። በእግዚአብሔር የምታምኑ ሁሉ ወደ እግዚአብሔር ጸልዩ። ዮናስ አንበሪው ሆድ ውስጥ ሆኖ፣ በአስቸጋሪ ሁኔታ ውስጥ ሆኖ፣ ከሰው ወገን ከፍጥረት ወገን ዮናስን ማዳን በማይችልበት ደረጃ ውስጥ ሆኖ ማንም ሊያድነው እንደማይችል ባመነና ባወቀ ጊዜ ወደ እግዚአብሔር ነው የሮጠው፣ ወደ እግዚአብሔር ነው የጸለየው። መንፈሱን ወደ እግዚአብሔር ነው የላከው። በልቡና ወደ እግዚአብሔር ነው የሮጠው። ስለዚህ እዛ እስር ቤት ውስጥ ሆናችሁ፣ በአስቸጋሪ ኑሮ ውስጥ ሆናችሁ፣ በመከራ ሸለቆ ውስጥ ያላችሁ፣ እዛው በመከራ ሸለቆ ውስጥ ሆናችሁ በልባችሁ ወይም በነፍሳችሁ ወደ እግዚአብሔር ሩጡ። ነፍሳችሁን ወደ እግዚአብሔር አድርሱ። ከእግዚአብሔር ጋር ተነጋገሩ። በልባችሁ ጸልዩ። በአንደበታችሁ እግዚአብሔርን አመስግኑ። እውነት ነው የምላችሁ፣ ለዮናስ የደረሰ አምላክ ለእናንተም ይደርስላችኋል። ዮናስ ውቅያኖስ ውስጥ ነበረ የነበረው። አንበሪው ይዞት እየተንቀሳቀሰ የነበረው በውቅያኖስ ውስጥ ነው። ዮናስን እነሆ ውቅያኖሱን አቋርጦ እግዚአብሔር ያዘጋጀው አንበሪው፣ እግዚአብሔር ያዘጋጀው ይሄ የመከራ መጓጓዣ አንበሪው ውቅያኖስን ሰንጥቆ አቋርጦ በእግዚአብሔር ትእዛዝ በየብስ ነው የተፋው። ዮናስ በመጨረሻ ብርሃን አየ። ዮናስ በመጨረሻ ኦክሲጅን ወይም አየርን ተነፈሰ። ከዓሣው ከአንበሪው ሆድ ውስጥ ወጣ፣ እፎይ አለ። እናንተም መተንፈስ በማትችሉበት ደረጃ ላይ ናችሁ። ጤና የላችሁም። ምግብ አታገኙም። መጠጥ፣ ቀዝቃዛ ውሃ አታገኙም። እንደ ልባችሁ አየር አታገኙም። እንደ ልባችሁ እግራችሁን ዘርግታችሁ እንኳን መተኛት አትችሉም። እውነት ነው የምላችሁ፣ ይደርሱልናል ብላችሁ የምታስቧቸው ሰዎች እንኳን የሚደርሱላችሁ እግዚአብሔር ለእናንተ ሲደርስላችሁ ነው። እግዚአብሔር ነው ሰዎችን የሚያራራላችሁ። በባለስልጣናት በነገስታት ልብ ገብቶ ለእናንተ እንዲራሩ፣ እናንተ እኮ ተረስታችኋል። ለእናንተ እንዲራሩና በእስር ቤት እንደተጣላችሁ አስበው ይበቃቸዋል፣ እነዚህ ኢትዮጵያውያን በእስር ቤት ተቀጥተዋል ብለው እራርተው እንዲያወጧችሁ የሚያደርገው እግዚአብሔር ነው። የባለስልጣናት የሳውዲ አረቢያ ነገስታት፣ የሳውዲ አረቢያ ባለስልጣናት፣ በየትም የታሰራችሁ ይህንን ቃል መስማት የምትችሉ ሁሉ፣ የምታምኑም የማታምኑም፣ በዛ በአስቸጋሪ እስር ቤት፣ በአስቸጋሪ ጨለማ ክፍል፣ በአስቸጋሪ በመከራ ሸለቆ ያላችሁ ሰዎች እናንተን ማዳን በማይችሉበት ደረጃ ባለ መከራ ውስጥ ተይዛችሁ ያላችሁ የሚያድናችሁ እግዚአብሔር ነው። የሚደርስላችሁ እግዚአብሔር ነው። እግዚአብሔር የምሕረት እጁን ወደ እናንተ ከላከ እነሆ ያ የጨለማ እስር ቤት ይፈታል፣ ይከፈትላችኋል። እናንተም ትወጣላችሁ፣ የፀሐይ ብርሃንን ታያላችሁ። ፀሐይ እርሱ ራሱ እግዚአብሔር ነው።
አየርን ትተነፍሳላችሁ፣ እፎይ ትላላችሁ፣ ደስ ይላችኋል። ሐዘናችሁና መከራችሁን ትረሱታላችሁ። ዮናስ ውቅያኖስ ውስጥ በአንበሪ ሆድ በጨለማ ውስጥ ሆኖ በሲኦል ውስጥ ሆኖ ነው። እነሆ በውቅያኖስ ውስጥ ባሉ አለቶቹ ውስጥ ሆኖ ነው ጸሎት ያደረገው። ያም ጸሎቱ ወደ እግዚአብሔር ዙፋን ወጣ ነው የሚለው። በእምነት ነው የጸለየው። በእምነት ጸልዩ። አዎ ኢትዮጵያ ውስጥ ካሉ ወገኖቻችሁ ጋር በስልክ አትገናኙ። ከእግዚአብሔር ጋር ግን እዛው ሆናችሁ በልባችሁ ትገናኛላችሁ። እግዚአብሔር እዛው እናንተ ጋር ነው ያለው። እግዚአብሔርን የምታገኙት ቅን በሆነው ንጹሕ በሆነው ልባችሁ ነው። ማመን በሚችለው ልባችሁ ነው እግዚአብሔርን ማግኘት የምትችሉት። እዛው ሆናችሁ ጸልዩ። ከየትኛውም ወገናችሁ ጋር ከየትኛውም ባለስልጣን ጋር እዛ ጨለማ እስር ቤት ሆናችሁ መገናኘት አትችሉም ይሆናል። ነገር ግን ከእግዚአብሔር ጋር እንዳትገናኙ እንቅፋት የሚሆንባችሁ ምንም ነገር የለም። እዛው ሆናችሁ ወደ እግዚአብሔር ሩጡ። እዛው ሆናችሁ ወደ እግዚአብሔር ገስግሱ። በጸሎት፣ በእምነት፣ በንጽህና፣ በንስሐ ወደ እግዚአብሔር ገስግሱ። እግዚአብሔር እዛው እናንተ ጋር ነው ያለው፣ በልባችሁ ነው ያለው። እግዚአብሔር ከእስራት ይፈታችኋል። አሁን የታሰራችሁት በስጋ ነው። እርሱ ግን ከስጋም ከመንፈስም እስራት መፍታት የሚችል አምላክ ነው። ስጋውን የቆረሰው ደሙን ያፈሰሰው ከመንፈስ እስራት እኛን ለመፍታት ነው። ከዘላለም እስራት ከገሃነም በሲኦልና በገሃነም ከአጋንንት ጋር ታስረን እንዳንኖር ነው። ስለዚህ ይሄ ምድራዊ እስር ቤት የሰማያዊ እስር ቤት ምሳሌ ነው። ትወጣላችሁ፣ በቅርብ ትወጣላችሁ፣ ነፃ ትወጣላችሁ፣ ደስ ይላችኋል። ቁስላችሁ ከሰውነታችሁ ላይ ይረግፍላችኋል። የሞተ ሞቷል፣ አረፈ። የሞተ ሰው አረፈ። ያለ ሰው ነው የሚሰቃየው። እናንተ ያላችሁት ስለሞቱት አትዘኑ። የሞቱት ወደ እግዚአብሔር ነው የሄዱት። ከዚህ ከጨለማው ስርዓት ዓለም፣ ከሞት ስርዓት ዓለም፣ ከስቃዩ ከውሸት ዓለም ወደ እውነተኛው አባታቸው ወደ እግዚአብሔር ሄደዋል። በስጋቸው ቢሞቱም በነፍሳቸው ግን እዛ ናቸው፣ አይሞቱም፣ እየተጽናኑ ናቸው። በኢትዮጵያ በአሁኑ ሰዓት እየሞቱ ያሉ ሊያሳዝኑን አይችሉም። ምክንያቱም ማዘን ያለብን ስለ ኃጢአታችን፣ ስለ በደላችንና ስለ መተላለፋችን ነው። ይህ መንፈሳዊ ሐዘን ነው። ይህ መንፈሳዊ ለቅሶ ነው። እኛን ማዳን የሚችለው ወደ እግዚአብሔር መገስገስ፣ ወደ እግዚአብሔር መሮጥ ማለት ኃጢአትን፣ በደልን፣ መተላለፍን እንደ ዮናስ እየተናዘዙ መጸለይ ነው። ዮናስ ኃጢአቱን፣ በደሉን፣ መተላለፉን፣ ከእግዚአብሔር መራቁን፣ መሸሹን፣ እግዚአብሔርን አለመታዘዙን እያሰበ ነው ወደ እግዚአብሔር የጸለየው፣ እየተናዘዘ ነው ወደ እግዚአብሔር የጸለየው። እኛም ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር ስንሮጥ ኃጢአታችንን፣ በደላችንን፣ መተላለፋችንን እየተናዘዝን በኃጢአታችን በበደላችን ተጸጽተን እና ደህንነት ከእግዚአብሔር ዘንድ ነው አለ ዮናስ። እኔ እዚህ ጨለማ ውስጥ ነኝ ያለሁት፣ የኔ ወገኖች ያለሁበትን አያውቁም። የእስራኤል ባለስልጣናት፣ የእስራኤል መሳፍንት ወገኖቼ፣ ባለሀብቶች እዚህ ውስጥ መሆኔን አያውቁም። እዚህ ውስጥ መሆኔን ቢያውቁም እዚህ ውቅያኖስ ድረስ መጥተው ከዓሣ አንበሪ ሆድ ውስጥ መሆኔን አውቀው ሊያድኑኝ አይችሉም። ማዳን የምትችል ግን አንተ ነህ። ማዳን የሚችል ግን እግዚአብሔር ነው። ደህንነት ከእግዚአብሔር ዘንድ ነው አለ። ደህንነት ከእግዚአብሔር ዘንድ ነው። እርሱ ብቻ ነው የሚያድነው። እርሱ ብቻ ነው የሚታደገው። ሰው ሰውን ማዳን አይችልም። እግዚአብሔር ግን ሰውን ለማዳን የእግዚአብሔር ልጅ የአዳም ልጆች የእግዚአብሔር ልጆች የሆኑ ዘንድ ሰው ሆነ። እኛን ለማዳን ሰው ሆነ። እኛን ለማዳን ስጋውን ቆረሰ፣ ደሙን አፈሰሰ። ሌላ ሰዎች ወደ እግዚአብሔር የሚቀርቡበት ምንም ምክንያትና የራሳቸው የሆነ ነገር ስለሌላቸው እግዚአብሔር መስዋዕቱን ከሰማይ አመጣው። አንድ ልጁ መድኃኒታችን ኢየሱስ ክርስቶስ መስዋዕት ሆነ እና ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው። የዮናስን ጸሎት ሰማ። የዮናስን ኑዛዜ ተቀበለ። የዮናስን ምስጋና ተቀበለ እና ደህንነት ከእግዚአብሔር ዘንድ ነው የሚለው ነው የዮናስ የምስጋናው የኑዛዜውና የጸሎቱ መደምደሚያ። በጨለማ ውስጥ ያላችሁ፣ በመከራ ሸለቆ ውስጥ ያላችሁ፣ ማንም እናንተን ማዳን በማይችልበት መከራ ተከባችሁ ያላችሁ ወገኖቼ ደህንነት ከእግዚአብሔር ዘንድ ነው ብላችሁ እመኑ። ደህንነት ከእግዚአብሔር ዘንድ ነው የሚመጣልኝ በሉ። እኔን አሁን ማዳን የሚችል ኃይል የለም። እኔን ማዳን የሚችለው እግዚአብሔር ብቻ ነው። ደህንነት ከእግዚአብሔር ዘንድ ይመጣልኛል ብላችሁ እመኑና ይህንን ተናገሩ። እውነት ነው የምላችሁ ዮናስን ውቅያኖስን ሰንጥቆ በአሳ አንበሪ ወደ የብስ እንዲወጣ ያደረገ አምላክ እናንተንም ያወጣቸዋል። በአስቸጋሪ ሁኔታ ውስጥ የነበረው ዮናስ ነው፣ እናንተ አይደላችሁም። እናንተ እኮ ቢያንስ በከተማ ውስጥ ናችሁ፣ በግንብ ውስጥ ናችሁ፣ በየብስ ላይ ናችሁ። እንደው ምንም ሙቀቱ ቢበዛ ኦክሲጅን ይደርስላችኋል። ምንም ብዙም ባይሆን ተፋፍጋችሁ እንደ ልባችሁ ተንቀሳቅሳችሁ እግራችሁን ዘርግታችሁ መተኛት ባትችሉም ትንሽ ቦታ አለቻችሁ። ዮናስ እኮ በአሳ አንበሪ ወይም በአንበሪ ሆድ ውስጥ መተኛት አይችልም ነበር። አልተኛም ደግሞ 3 መዓልት 3 ሌሊት 3 መዓልት በአሳ ሆድ ውስጥ ነበር። ዮናስ ሕይወት በማይቀጥልበት በአንበሪ ሆድ ውስጥ ነበር። ተመልከቱ፣ እዚህም ሕይወት አለ ብለን በማናስብበት ሁኔታ እግዚአብሔር ሰዎችን በደህንነት ያሳልፋል። ደህንነት ከእግዚአብሔር ዘንድ ነው። ማዳን የሚችለው እግዚአብሔር ነው። ማዳን የእግዚአብሔር ነው አለ ንጉሥ ዳዊት። ማዳን የእግዚአብሔር ነው። ስለዚህ እግዚአብሔር ሲያድን የሳውዲ አረቢያን ንጉሱን፣ ባለስልጣናቱን፣ በዚህ ጉዳይ ተያያዥነት ያላቸውን እንዲራሩ ያደርጋቸዋል። ልባቸውን ይነካዋል። እናንተን በቸርነትና በምሕረት በይቅርታ እንዲያስቡ ያደርጋቸዋል። ከዛም ያዝዛል። እናንተ እንድትወጡ የታሰራችሁበት እስር ቤት በሩ ይከፈታል። ወደ ሀገራችሁ ትገባላችሁ። እግዚአብሔርን ታመሰግናላችሁ። መጽናናት ያለባችሁ ከምድር በምታገኙት ነገር አይደለም፣ ከእግዚአብሔር እጅ በምታገኙት ደህንነት ነው። ከእግዚአብሔር እጅ በምታገኙት በረከት ነው። ስለዚህ የዮናስ ሁለተኛ ሩጫ በመንፈስ ወደ እግዚአብሔር ነው። እናንተም ከእግዚአብሔር ፊት ለመሮጥ እንደ ዮናስ ገንዘብ ከፍላችሁ ሊሆን ይችላል። ነገር ግን አሁን ሁለተኛውን ሩጫ ጀምሩት። እንደ ዮናስ በመንፈስ ወይም በልቡናችሁ ወደ እግዚአብሔር ሩጡ። በነፍሳችሁ ወደ እግዚአብሔር ሩጡ። በአስቸጋሪ ሁኔታ ውስጥ ሆናችሁ ወደ እግዚአብሔር ሩጡ። እግዚአብሔር እናንተን ይቀበላችኋል። እግዚአብሔር እናንተን ካላችሁበት አስቸጋሪ ሁኔታ ያወጣችኋል። እና ደህንነት ከእግዚአብሔር ዘንድ ነው። የዮናስ የጸሎቱ መደምደሚያ፣ የዮናስ የመስጋናው መደምደሚያ ደህንነት ከእግዚአብሔር ዘንድ ነው። እኛም ጸሎታችንን ስንደመድም ደህንነት ከእግዚአብሔር ዘንድ ነው እንበል። ደህንነት የሚመጣልኝ ከእግዚአብሔር ዘንድ ነው እንበል። የሚያድነኝ እግዚአብሔር ነው፣ ማዳን የእግዚአብሔር ነው እንበል። በስጋም በነፍስም ካለብን መከራ ማዳን የሚችለው እግዚአብሔር ነው። ይህንን በኢትዮጵያ ውስጥ ያለውን ችግር ማራቅ የሚችለው እግዚአብሔር ነው። እግዚአብሔር በምሕረቱ ከጎበኘን መከራው ይርቅልናል። ሰዎችን እንዲያስተውሉ ያደርጋቸዋል። በሰዎች ሕሊና እግዚአብሔር መስራት ይጀምራል። ጨካኝ በሆኑ ምንም መራራት በማይችሉ ሰዎች ውስጥ እግዚአብሔር ሲናገር ይራራሉ። ሰዎች ሁሉ ወንድሞቻቸውና እህቶቻቸው እንደሆኑ ይገልጽላቸዋል። ክፉ ነገራቸውን ይተዋሉ። ከዛ ባደረጉት ክፉ ነገር ማልቀስ ይጀምራሉ። የገደሏቸውን ሕፃናት፣ የገደሏቸውን ሴቶች፣ የገደሏቸውን አረጋውያን እያሰቡ ያለቅሳሉ። እግዚአብሔር ማዳን ሲጀምር የሚሆነው ይሄ ነው። እግዚአብሔር የምሕረት እጁን ሲዘረጋ የሚሆነው ይሄ ነው። እኛ ግን ባለንበት ቦታ ሆነን እነዚህ ክፉ የሚያደርጉ ወንድሞቻችንና እህቶቻችንን ብንሳደብ ዋጋ የለውም። ይልቁንም እንጸልይላቸው። ወንድሞቻችን ናቸው፣ እህቶቻችን ናቸው። ባዕድ እኮ አይደለም። ሁላችንም የአዳም ልጆች ነን። በእግዚአብሔር ደግሞ ወንድማማች እህትማማች ነን። በክርስቶስ እህትማማች ወንድማማች ነን። ሁላችንም መሞት አንፈልግም። ሁሉም ሰው በሰማይም ሆነ በምድር በምቾት መኖር ይፈልጋል። ሁሉም ሰው ወደ እግዚአብሔር መንግሥት መግባት ይፈልጋል። ስለዚህ ለእህቶቻችን፣ ክፉ ለሚያደርጉ ለእህቶችና ለወንድሞቻችን እንጸልይላቸው። በየዋህነት መንፈስ ቃላችንን እናስተላልፍ እንጂ እንደገና aggressive ሆነው እንደገና እኛ በተናገርነው የግሳጼና የስድብ የማጥላላት ቃል እየተቆጡ ሌላ ጥፋት እንዲያደርጉ ማድረግ የለብንም። ክፉ ነገር የምንጽፍ፣ በየሚዲያው በየማህበራዊ ሚዲያው ክፉ ነገር የምናወራ፣ ህዝብና ህዝብን ለማጨራረስ፣ ወንድምን ከወንድሙ ጋር ለማጣላት፣ ሰዎች ክፉ ነገር እንዲሰሩ፣ ወጣቶች ገና በትኩስ ኃይል ያሉ ምንም ማስተዋል የማይችሉ ወጣቶች በስሜት ተገፋፍተው ክፉ ነገር እንዲያደርጉ፣ ክፉ ነገርን የምንጽፍ፣ ክፉ ነገርን የምንናገር ሰዎች ሁሉ እነሆ አደብ ልንገዛ ያስፈልጋል። ወደ አምላካችን ወደ እግዚአብሔር ልንጸልይ ያስፈልጋል። ልንጸልይላቸው ያስፈልጋል። እኛ ከጸለይንላቸው እግዚአብሔር የምሕረት እጁን ይዘረጋል። የምሕረት እጁን ዘርግቶ ይዳስሳቸዋል። ልባቸው በርኅራኄና በፍቅር በሰላም ይሞላል። ያን ጊዜ ባደረጉት ክፉ ነገር ተንበርክከው ያለቅሳሉ፣ ያነባሉ፣ ወደ እግዚአብሔር ይመለሳሉ። ወደ እግዚአብሔር ሲመለሱ የምንጠቅመው እኛን አይደለም፣ እነዚህን ወንድሞቻችንን። ምክንያቱም የዘላለም ሞት አያገኛቸውም። የዘላለም የገሃነመ እሳት፣ ይሄ የምድሩ እሳት እኮ ዝም ብሎ የተፈጥሮ ነው። ያ ግን በአንደበት መገለጽ የማይችል በአጋንንት ተከቦ ምንም ርኅራኄ በሌላቸው አጋንንት፣ ምንም በሰንበት ቀን በዕለተ ዓርብ ማረፍ በማይቻልበት የዘላለም ሞት፣ ይሄ ሁለተኛው ሞት በገሃነም ሲሞቱ መኖር፣ እየኖሩ መሞት፣ እየሞቱ መኖር ባለበት በዚያ እጅግ ከባድ ስቃይ ባለበት ወዳለበት እንዳይገቡ እነሱ ናቸው። የእነሱ መዳን ነው እኛን ሊያሳዝነንና ሊያሳስበን የሚገባ እንጂ ሰዎችማ በአንድም ሆነ በሌላ መንገድ እኮ ይሞታሉ። ሰዎች በሰው እጅ ባይሞቱ በጉንፋን ሊሞቱ ይችላሉ። ትን ብሏቸው ሊሞቱ ይችላሉ። መሞት አይቀርም፣ መሞት አይቀርም። ሞትን መፍራት የለብንም። ኃጢአትን ነው መፍራት ያለብን። ስለዚህ በኢትዮጵያ ውስጥ ያለን የኢትዮጵያን ሰላም፣ የኢትዮጵያን ክብር፣ የኢትዮጵያን ፍቅር የምንፈልግ ሁሉ ስንጸልይ ክፉ ለሚያደርጉ ወንድሞቻችን ልንጸልይላቸው፣ እግዚአብሔር አእምሯቸውን እንዲያበራላቸው፣ እግዚአብሔር በፍቅር ልባቸውን እንዲሞላ፣ እግዚአብሔር የሚገድሏቸው ሰዎች ወንድሞችና እህቶቻቸው መሆናቸውን አውቀው እንዲራሩ፣ ልባቸው በርኅራኄ በጸጸት እንዲሞላ፣ በምሕረቱ እንዲጎበኛቸው፣ መልካም እንዲያደርግላቸው ነው መጸለይ ያለብን። እና እንደ ዮናስ እኛም ወደ እግዚአብሔር መሮጥ አለብን። እስካሁን ድረስ በቂም በቀል ከእግዚአብሔር ፊት ወጥተናል። እከሌ ለምን እንደዚህ ያደርጋል፣ እከሌን አልወደውም፣ እንደዚህ አድርጓልና፣ እንደዚህ ብሎ ተናግሯልና እያልን፣ ይሄ ማለት ከእግዚአብሔር ፊት እየሮጥን ነው ማለት ነው። ወደ እግዚአብሔር መሮጥ ግን ቂምን፣ በቀልን፣ ጥላቻን፣ ንቀትን፣ በሰው ላይ ክፉ ነገር መጻፍና መናገርን መተው ነው። ኃጢአትን መናዘዝ ነው። ዮናስ በዚህ በአሳ በአንበሪ ሆድ ውስጥ ሆኖ ኃጢአቱን ነው የተናዘዘ። ኃጢአትን መናዘዝ ወደ እግዚአብሔር መሮጥ ነው። በደልን ማቆም ወደ እግዚአብሔር መሮጥ ነው። በእግዚአብሔር አዳኝነት ማመን፣ በምሕረቱ ማመን፣ በቸርነቱ ማመን፣ በበረከቱ ማመን ወደ እግዚአብሔር መሮጥ ነው። ስለዚህ ለዮናስ መልካም ያደረገ አምላካችን እግዚአብሔር በሳውዲ አረቢያ እስር ቤት ላላችሁት ምሕረቱን ያደርግላችሁ። እግዚአብሔር ይደርስላችኋል። እግዚአብሔር ይደርስላችኋል። በቅርብ ከዛ እስር ቤት ትወጣላችሁ። እናንተ ግን በእግዚአብሔር እመኑ፣ ወደ እግዚአብሔር ጸልዩ። በእግዚአብሔር የማታምኑ ከሆነ መከራችሁ ይበዛል። የመከራና የስቃይ የስራት ጊዜያችሁ ይረዝማል። ስለዚህ እንደ ዮናስ ማንም ሊደርስላችሁ በማይችለው ሁኔታ ውስጥ ነው ያላችሁት። በጨለማ ውስጥ ነው ያላችሁት። በመከራ ሸለቆ ውስጥ ነው ያላችሁት። ከሰው ወገን እናንተን ማዳን አይችልም።